የኔ የወርሃዊ ደሞዝ የማየን የ2 ቀን ምግብ አይችልም።
እናቴን በጣም ወዳት ይመስለኝ ነበር።
ሶስት ሰው በቃ የሚያቀኝ አይመስለኝም የትም ቦታ ሲሄድ። Surprise ስታደርግ የጀመረ መላእክቶች ያግዙኛል። በቃ በጣም critical የሆነ condition ውስጥ
በጣም ነበር ሆድ የሚያስበሳኝ፣ በጣም ነበር የሚያስለቅሰኝ።
ማርያምን እግዚአብሔርን የያዘ ሰው በፍጹም የኔ አመሰግናለሁ።
ሰላም ጤና ይስጥልን ውድ የተከበራችሁ የደስታ ተመልካቾች እንደምን አላችሁ? እኔ ዮናታን ደረሰ ነኝ፣ የደስታ Event and Surprise Planner መስራችና ባለቤት። ዛሬም እንግዲህ ተመልሼ ወደ እናንተ መጥቻለሁ። ዛሬ የመጣሁበት ትልቁ ምክንያት የቢኒያምን ቪዲዮ አይታችሁ ለሰጣችሁን መልስ ራሱ ቢኒያም ሊያመሰግናችሁ፣ እኔም ደግሞ ቢኒያምን ስላሳየን ትምህርት፣ ስላሳየን ህይወት፣ ስለመከረን ህይወት፣ ስለ አበባይም ስለነገረን ከልብ ላመሰግነው እንጂ የጠራሁት። ቢኒ በድጋሚ እዚህ ስቱዲዮ ስለመጣ አመሰግናለሁ።
እግዚአብሔር ያክብርልኝ። አመሰግናለሁ በጣም።
እንዴት አየው የህዝቡን አስተያየት፣ የህዝቡን ፍቅር፣ ለአበባ ያላቸውን ክብር እንዴት አየኸው?
ደስ ይላል። እግዚአብሔር ይመስገን። ያው እንዳልኩ ለዚህ ህይወት በመጀመሪያ ክብሩን እግዚአብሔር ይውሰድ።
አሜን።
ከኔ አንዳችን ምንም የሆነ ነገር አለ ብዬ አላስብም። ግን ከዛ በተረፈ በጣም የሰው ፍቅር፣ ሰው ያለው ነገር የሚገርም ነው። ያው እንደምታውቀው እኔ social media ላይ ያለሁኝና በጣም ብዙ ሰው ነው ሲያወራኝ የነበረው፣ ሲደውል የነበረው እና እንኳን ደስ አለህ ያላለኝ ሰው የለም እና እንደውም ያልጠበቅኳቸው ሰዎች ሁላ እንትን ብለውኛል እና በጣም ደስ ብሎኛል። እግዚአብሔር ይመስገን።
አሜን። እግዚአብሔር ይመስገን። አሁን አበባዬ በምን ሁኔታ ላይ ነው ያለችው ማለት እንችላለን? ያላትና ምክንያቱም ያ ቪዲዮ የሚያሳየው የእናንተን life እና ያሰበችውን ነገር በማሳካት ደረጃ ላይ ነው እና አንተ ግን struggle የምታደርገው የሆነ ህይወት እንዳለ ይሰማኛል እና አሁን በምን ሁኔታ ላይ ነው ያለኸው? እንዴት ነውስ አበባዬን እየተንከባከብካት ያለው?
ያው ያለንበት ሁኔታ እግዚአብሔር ይመስገን፣ በመጀመሪያ ተመስገን ነው። እግዚአብሔር የተመሰገነ ይሁን። ያው ከዚህም በፊት ብዙ ሚዲያዎች ላይ ተናግሬ አውቃለሁ። Struggle ኡ ሳይ በጣም በተለይ financial dominance ኡ በጣም ከባድ ነው። የምትጠቀማቸው ነገሮች ከውጭ ነው የሚመጡት። እያንዳንዱ ወጪዎቹን ስታሰባቸው ከባድ ናቸው። ያው በእግዚአብሔር ኃይል በእግዚአብሔር እጅ ላይ ያለ ህይወት ነው እንጂ እኔ ከዚህም በፊት ተናግሬዋለሁ። የኔ የወርሃዊ ደሞዝ የማየን የ2 ቀን ምግብ አይችልም። የ2 ቀን ማለት ነው። ያ ማለት የምትጠቀመው ምግብ Ensure ነው፣ ዳይፐር አለ፣ wipes አለ፣ ሌሎች በጣም ብዙ ለንጽህና የምትጠቀማቸው ነገሮች እነዛን ሁሉ include ሲያደርግ በተለይ የምግቧ በጣም ከፍተኛ የሚባለው ወጪ እሱ ነው። አንዳንድ ቦታ ከ3500፣ 4000 እስከ 5000 ይሸጣል። የአንድ ቀን ምግቧ ማለት ነው።
የአንድ ቀን ምግቧ።
የአንድ ቀን ምግቧ በዛ ልክ ነው ወጪው ሰው። ስለዚህ በወር እስከ 150 ሺህ ብር ድረስ ያስወጣል። እና ይህንን ህይወት የቻልኩበትና ነገሮችን እስካሁንም የተቋቋምኩበት እግዚአብሔር የራሱ ሰዎች አሉት ብዬ አምናለሁ። እኔ እግዚአብሔር ፊት ነው የምቆመው። ምክንያቱም ይህንን ህይወት ይዤ ስገባና ይህንን ህይወት ከእናት አበባዬ ጋር ስንኖር በትምህርት በ financial የተለየ ያስኩት ነገር የለም። እንዳልኩ ወጪው በጣም ከባድ ነው። ግን እግዚአብሔርን ነው ይዤ የገባሁት። እግዚአብሔር ደግሞ የራሱ ሰዎች አሉት። ያው እንዳልኩ በቃ በእንደዚህ አይነት ሁኔታ ላይ ነው ያለ ነው። እግዚአብሔር ይመስገን። እግዚአብሔር ራሱ እጅ አለው። አላጣም። አንዳንዴ ደግሞ የሰው ፊት ያቆመሃል። ቀላል አይደለም። እንደዛ ነው። ግን ተመስገን፣ እግዚአብሔር የተመሰገነ ይሁን።
አዎ፣ የደስታ Event and Surprise Planner ራሱ በቃ ዋናው ዓላማችን የነበረው ባለፈውም ሳወራ ነበር። በቃ ማሳየት እንፈልጋለን የሰውን ህይወት።
ሳምዬ በጣም እወድሃለሁ። ዘላለም አለሜ ከአንተ ጋር ለመኖርና ማስበው።
እሷ ከምንም በላይ እኔ ህይወቴ ነች።
ብዙ ጊዜ ሚዲያ ላይ ካየ ተገደለ፣ ተደፈረች፣ ታገቱ ነው እና ፍቅር የጠፋ እስከሚመስል ድረስ፣ ፍቅር እስከሌለ እስከሚመስል ድረስ ነበር የምን social media ላይ እና ግን የሆኑ ሰዎች አሉ ለማለት ነው። የሆኑ sacrifice የከፈሉ ሰዎች፣ መስዋዕትነት የከፈሉ ሰዎች የሆኑ ሰዎች አሉ እና እነሱን የማውጣት፣ ከእነሱ ደግሞ ትምህርት የመውሰድ፣ ብዙ ጊዜ የእኛ ችግር ብቻ ነው ትልቁ ነገር እና የአንተንና የአበባዬን ህይወት አይቶ ካጠፋም እናቱን ይቅርታ ማይላት ይኖራል ብዬ አላምንም። ምክንያቱም ይህ ቪዲዮ ከማንም በላይ እንዳልኩ እኔ ላይ የሰራው ስራ እኔን የለወጠኝ ለውጥ አውቀዋለሁ። እኔ እናቴን በጣም ወዳት ይመስለኝ ነበር እና ግን ያንተን ህይወት ካየሁ በኋላ ግን ለካ ገና ነው አልኩኝ። ለካ እንዲህም አለ፣ ለካ ቢኒ፣ ለካ በቃ እንዲህም አለ አልኩኝ እና በጣም ብዙ ጊዜ አስቤዋለሁ። አንተ ቦታ ሆኜ እናቴን በአበባዬ ቦታ ሆና በጣም ብዙ ጊዜ አስቤዋለሁ። Specially ስንሰራው በጣም ከባድ እንደሆነ ያስታውቃል። ህይወቱ በጣም ከባድ እንደሆነ፣ ፈተና እንደበዛበት በጣም ያስታውቃል። ግን እዚህ ሁሉ ላይ ደግሞ እግዚአብሔር እናየዋለን፣ በደንብ ይታያል በእናንተ ህይወት። እግዚአብሔር ይመስገን የሚያስብል ነገር ነው እና በጣም የሚገርመኝ ከአንተ ከየት ነው የመጣው በቃ ይሄ ጽናት እንዴት አድርጎ ቢያቅፍ ነው እግዚአብሔር?
ያው እውነት ለመናገር እንዳልኩት ነው። እኔ ከኔ አንዳችም ነገር የሆነ ነገር አለ ብዬ አላምንም። እንደውም በጣም ብዙ ሰው የማያውቀው ስራው ነው። የውስጥ ስራው ደግሞ በጣም ይከብዳል ማለት ለአእምሮ በላይ ነው። ለዛ ነው እኔ ይህንን ህይወት ስቀበልና ስሰራ ክብሩን እግዚአብሔር ይውሰድ፣ ከኔ አንዳችም የሆነ ነገር የለም እላለሁ። ለምሳሌ አሁን timeline ኦቹንና የቀንና የሌሊት ስራውን ማንም ሰው አያውቅም። አሁን ለአንድ ሰው እንቅልፍ ስንት ሰዓት ነው መተኛት አለበት የሚባለው?
8 ሰዓት።
ሳይንስ 8 ሰዓት አይደል? 4 ሰዓትም ይባላል።
ይባላል።
ምን አለ መሰለህ፣ እኔ አሁን እማዬ ጋ every 4 hours ምግብ ትወስዳለች፣ ዳይፐር መቀየር አለበት፣ clean up ያስፈልገዋል። እንዳልኩ አልጋ ላይ ነች፣ reposition ማድረግ አለብህ bed sore እንዳይኖራት። አሁን ላይ እሷ ምንም አይነት bed sore የላትም። እንደ ራሴ ነው የምጠብቃት። ምክንያቱም ልክ ራሴን እንደምጠብቀው እሷን ጠብቃታለሁ። ምክንያቱም ለዛ ነው እኔ ራሴን የምጠብቀው። ሰው ራሱን ሲጠብቅ ሌላ ሰው መጠበቅ ይችላል ብዬ አምናለሁ። ለራሴ ያለ value እና ክብር ነው ሌሎች ሰዎች ላይ የምታንጸባርቀው እና ሰው ስለዚህ እማዬን ከፀጉሯ፣ ከጥፍሯ፣ ከእያንዳንዱ ነገሮቿ ልክ እንደ ራሴ እንትን ምላት እና አሁን ለምሳሌ ማታ 12 ሰዓት ምግብ መድኃኒት ትወስዳለች። ከዛ ማታ 4 ሰዓት አየህ፣ ከዛ ሌሊት 8 ሰዓት ትነሳለህ። ሌሊት 8 ሰዓት ደግሞ ትነሳና ዳይፐር ትቀይራለህ፣ reposition ታደርጋታለህ። ያለበለዚያ መቁሰል፣ bed sore፣ የተለያዩ ነገሮች ይመጣሉ። ገብቶሃል? ከዛ ደግሞ ተመልሼ ጠዋት 12 ሰዓት እነሳለሁ። 12 ሰዓት ተነስቼ ያንን ጨራርሼ ደግሞ ስራ እሄዳለሁ። በዛ መሀል mostly በቃ እንቅልፍ የምተኛው አንዳንዴ ለ3 ሰዓት፣ በቃ ከፍተኛው ለ4 ሰዓት፣ ከዛ በላይ አልተኛም። ለዛ ነው እና ይህንን ህይወት የወገብ ችግር የለብኝም። ይህንን ነገር ሕክምና ላይ ያሉ ሰዎች ያውቁታል። Patient ወይም ማገላበጥ በጣም ቀላል ነገር አይደለም። በደንብ ነርሶች ያውቁታል ምን ያህል ከባድ እንደሆነ። ምክንያቱም ቀን በቀን ስትሰራው የእግዚአብሔር ኃይል አለው፣ የኔ አይደለም፣ እኔ ብቻዬን አይደለሁም የምለው ለዛ ነው። ገብቶሃል?
ማን ያግዛል ሌሊት?
ራሴ እሰራዋለሁ፣ ብቻዬን ነው የምሰራው።
አይደለ?
ለዛ ነው እግዚአብሔር ነው ይህንን ህይወት ይህንን ነገር እንዳደርግ የረዳኝ እግዚአብሔር ነው። ገብቶሃል? እጁ አለ፣ አይደክመኝም። ከዛ ደግሞ አስበው ጠዋት ተነስቼ ሄጄ ጂም ሄጄ ደግሞ ብረት ነው የምሰራው፣ አሰራለሁ፣ ድካም የለኝም። ገብቶሃል? ጤነኛ ነኝ። ለዛ ነው ሁሉ ነገር ከእግዚአብሔር ይሰጣል። ይሄ ከአእምሮ በላይ ነው፣ ከሳይንስም በላይ ነው። ሳይንሱ የሚለው ነገር አለ ደግሞ አየህ፣ በመንፈሳዊው ደግሞ ሲሆን እግዚአብሔር የእሱ እጅ አለ። ለዛ ነው እኔ አይደለሁም ይህንን ህይወት እያደረግኩ ያለሁት፣ እግዚአብሔር ነው እየረዳኝ ያለው። በእግዚአብሔር ኃይል ነው። ጤና ከሱ ይሰጣል። የጉልበት የእግዚአብሔር ነው። እኔ ስፖርት ስለሰራው አይደለም። እማዬ 70 ምናምን ኪሎ በላይ ነች፣ በሁለት እጅ አነሳታለሁ። ስፖርት አይደለም ያንን እንዳደርግ ያደረገኝ፣ የእግዚአብሔር ኃይል ነው። ቀን በቀን ነው የምሰራው። ገብቶሃል? እንቅልፍ እንዳልኩ ነው ለ4 ሰዓት፣ ከፍተኛው ለ5 ሰዓት ነው የምተኛው። ፊቴን ማንም ሰው አይቶ ግን ገብቶሃል አይገምትም። ያ የእግዚአብሔር ኃይል ነው፣ የእሱ እጅ ነው። ገብቶሃል? ጉልበት የእግዚአብሔር ነው። ለዛ ነው እኔ በዚህ ህይወት ከጎደለውና ከሚነገረው ከ financial ኡ ከምኑ ምናምን በላይ የሰጠኝ ነገር ብዙ ነው ብዬ አምናለሁ። አንዳንዴ አሁን ሰዎች መጥተው ምናምን ምን እናግዝ ወይ ደግሞ ምንድን ነው ችግሩ ምናምን ሲለኝ ቁጭ ብዬ አስባለሁ። ከአንተ ጋር ለማውራት አስባለሁ። ምንድን ነው አሁን ቤት ውስጥ የሚቸግረኝ ያለው ነገር ምናምን ብዬ አስባለሁ። That much ይሄ ለቸገሩኝ ነገሮች ያለኝ ቦታና ደግሞ ያለ ነገር ስትለኝ I mean ደስ ይለኛል። ራሱ ምን ምን ተሰጠ ስትለኝ በቃ I mean ደስተኛ ሆኜ ስለሱ ማውራት በጣም ያስደስተኛል። ለምን ጤና እግዚአብሔር ነው፣ ጉልበት ሰጥቶኛል። ገብቶሃል አይደል? እናቴን ማገላበጥበት ጉልበት ያ ትልቅ ስጦታ ነው። ማን ያ ባይኖር ገብቶሃል አይደለ? ማን ሊያገላብጥልኝ ይችላል? ማን ሳይሰለች ያንን ሊያደርገው ይችላል? ገብቶሃል? ያንን የምታደርግበት ጉልበት፣ ጤና፣ አቅም ገብቶሃል? የተሰጠኝ ነገር ብዙ ነው ብዬ አምናለሁ። ያጣኋቸውንም ነገሮች ለዛ ነው እግዚአብሔር የራሱ ሰዎች አሉት ብዬ አምናለሁ። በቃ ቤት ውስጥ ምንም ብዙ ጊዜ የማጣበት ጊዜ አለ። የሰው ፊት የምቆምባቸው time ኦች አሉ። ገብቶሃል? ምክንያቱም እናቴ ነች። ብዙ ነገር አለው። ግን beside ከሱ ግን በጣም በትልቁ ከፍ አድርጌ የማየውና የማመሰግነው እግዚአብሔር ለሰጠኝ ጉልበት፣ አቅም፣ ጤና፣ ፍቅር ገብቷል፣ ደስታ። አንድ ብር ይዤ ደስተኛ ነኝ። ያ ደስታ የሚሰጠው ከእግዚአብሔር ነው። ገብቶሃል? ደስታ ከእግዚአብሔር ነው። ጉልበት የሱ ነው። አቅም የሱ ነው። ሁሉ ነገር የእግዚአብሔር ነው። ለዛ ነው በዚህ ህይወት እኔ ያን ያህል እኔ ይህን ያህል አድርጓል ብለው አንዳንዴ ሰዎች ራሱ በቃ ትላልቅ ሰዎች እንትን ሲሉኝ ምናምን አንዳንዴ ደነግጣለሁ። ሶስት ሰው ያቀኛል ብዬ አላስብም። ሶስት ሰው በቃ የሚያቀኝ አይመስለኝም የትም ቦታ ሲሄድ። እና አንዳንድ ቦታ ሰዎች notice ምናምን ሲያደርጉኝ በቃ ይገርመኛል ራሱ፣ ማለት ምንድን ነው፣ ምን አድርጌ ነው እላለሁ። ለምን እኔ ስለማውቀው ነው ውስጤን ይሄ ነገር ከእግዚአብሔር ውጭ እንደማይቻል፣ እግዚአብሔር እንደሆነ የሚያደርግልኝ ስለማውቅ ገብቶሃል። አንተ ነህ እኮ እንደዚህ አድርገሃል እንደዚህ ሆነሃል ሲለኝ ክብሩን እግዚአብሔር ይውሰድ እላለሁ። ለምን አይ impossible የማይቻል ነገር ስለሆነ ገብቶሃልና። ስለዚህ
ነግረኝ ነበር፣ መላእክቶች ይመጣሉ ብለኝ ነበር።
ይታዩኛል፣ መላእክቶች ያግዙኛል። በጣም ያው አንዳንዴ ካልኖርክበት በስተቀር አታየውም። ለሰዎች እንዲህ ነው ብለህ ስታወራው የማይመስል ነገር ነው። ገብቶሃል? እኔ ነኝ የማውቀው፣ እኔ ነኝ የማየው። ገብቶሃል አይደል? ብቻዬን አይደለሁም። ይህንን ሁሉ ነገር ሳደርግ ያለ ድካም ነው የምሰራው። የጉልበት ችግር የለብኝም። ጀርባዬን አሞኝ አያውቅም። I'm just straight ሁል ጊዜ ገብቶሃል። ስፖርት እሰራለሁ፣ እመጣለሁ። ማየን ለማገላበጥ ሰልችቶኝ አያውቅም። Everyday እሰራዋለሁ ያንን ነገር ገብቶሃል። Rotate የሚያደርገው ቀንም ሙሉ ነው። 24 ሰዓት ጊዜ ይፈልጋል። እንደውም አንዳንዴ አሁን ለምሳሌ ስፖርት ቤት ሳሰራ ማክሰኞና ሐሙስ ጠዋት ነው የምገባው። ያ ማለት ጠዋት 11 ሰዓት እነሳለሁ፣ 12 ሰዓት ምግብ ምናምን ጨራርሼ ጂም እሄዳለሁ። እስከ 8 ሰዓት ነው የምሰራው። በዛ መሀል የ4 ሰዓት ምግብ አሳልፋታለሁ። Risk ወስጄ ነው የምሰራው። ለምን mentally እሷን ለመጠበቅ ነው ያን ያህል further የሄድኩት እንጂ ጊዜ ይፈልጋል ህይወቱ፣ ቦታ መስጠት አለብኝ። ገብቶሃል? የ4 ሰዓት የምግብ time ሟን አሳልፈዋለሁ። 2 ቀን ማለት ነው ሳትበላ አሳልፋታለሁ። Mentally መጠበቅ ስላለባት ነው። ገብቶሃል? እንዳልኩ ነው ከዚህ በፊትም በእኔ ምክንያት የሚል ነገር ይመጣል። የምታየው ማንንም አይደለም። ብዙ ዋጋ የከፈለችለትን ልጇን ነው የምታየው። ገብቶሃል? እንዳልኩ በጣም mentally physically ብቻ አይደለም ሰው እንትን የምትለው፣ ጭንቅላቱን ካልጠበክለትና ሰው mentally ተስፋ ከቆረጠ physically ምንም ነገር ብታደርግለት ነገሮች አብቅቷል ብሎ አእምሮ ካመነ አመነ ነው። So በደንብ mentally እሷን ለመጠበቅ ስል that much further ሄጄ ነው ስራም ለመስራት እንትን የምትለው እንጂ every 4 hours መጠበቅ አለብህ፣ ዳይፐር መቀየር አለብህ፣ ንጽህናዋን መጠበቅ አለብህ። ገብቶሃል? Emotionally support ማድረግ አለብህ በደንብ። በጣም take care ይፈልጋል። ከኢንፌክሽን የጸዳ ቦታ ነው መሆን ያለበት ያለችበት ቦታ በደንብ ገብቶሃል። በቃ እነዚህ ነገሮች suction ማሽኖቿን ማጽዳት፣ everything፣ gastrostomy ነው የምትጠቀመው። እነዛን ቦታዎች clear ማድረግ notice ማድረግ አለብህ every እንትኖች፣ ምክንያቱም አልጋ ላይ ነው ያለችው። ገብቶሃል። መገላበጥ ስትፈልግ ካላገላበጥካት ሁሌ straight የምትሆን ከሆነ ጀርባዋ ገብቶሃል ይጎዳል። ዳይፐር ሲኖር መቀየር አለብህ። Catheter ካለ በ catheter ደግሞ በጣም ረጅም ዓመት፣ እንደውም አሁን almost ወር ከምናምን 2 ወር ሊሆነኝ ነው off catheter አድርጊያት ማለት ነው። ለምን ረጅም ዓመት ነው catheter የተጠቀመችው። Catheter ደግሞ ፕላስቲክ ነው ገብቶሃል። በባህሪው የሽንት ቧንቧ ላይ በጣም ረጅም ጊዜ በቆየ ቁጥር ኢንፌክሽን ይዞ ይመጣል። አዎ፣ እና እሱን አውጥቼው ዳይፐር አሁን በቀን ሶስቴ ከዛ በላይ እቀይራለሁ። ገብቶሃል? ያንን ማደርገው ለምንድን ነው? Infection ኖች develop እንዳታደርግ፣ የተለያዩ ነገሮች እንዳይመጡ። እና እነዚህን ነገሮች በሙሉ notice ካላደረግ ምልህ ገብቶሃል? ከውጭ ስታየው normal ሊመስል ይችላል፣ ግን ውስጡ ግን ስትሆን ብዙ ስራዎችን ይፈልጋል። ጠንክረህ መስራት አለብህ። ያንን ደግሞ ማድረግ የምትችለው በእግዚአብሔር ኃይል ነው። ለዛ ነው እኔ አሁንም የትኛውም ቦታ ይሄ የእግዚአብሔር ኃይል ነው፣ ከእኔ አንዳችም የሆነ ነገር የለም። እኔ ራሴን ስለማውቀው ገብቶሃል? እግዚአብሔር ባይረዳኝ፣ እግዚአብሔር ባይጨመር፣ እሱ ከፊት ባይቆም፣ ገብቶሃል? የእግዚአብሔር ሰዎች የራሱ ሰዎች ባይረዱኝ የትም አይሄድም። በቃ የ suction ማሽኖቿ ይሄ እዚህ አንገቷ ላይ ያሉት፣ አንጀቷ ላይ ያለው ምናምን ውድ ውድ እቃዎች ናቸው። ከውጭ ነው። ዶክተሮች በራሳቸው በ license ኣቸው number አስገብተው የሚገዛ ነው። ቱቱዬ ትባላለች፣ አሜሪካን ያለችው። በዚህ አጋጣሚ በጣም አመሰግናታለሁ። እግዚአብሔር ይስጥልኝ ማለት እፈልጋለሁ። እሷ ነች feeding bag reusable እየታጠበ መጠቀም የሚችል ምግብ የምትወስድበት፣ አንገቷ ላይ ያለውን tracheostomy፣ አንጀቷን ምግብ የምትወስድበትን gastrostomy tube እሷ ነች የምትልክልኝ። ዶክተር ነች። እጅግ በጣም አመሰግናታለሁ። በእግዚአብሔር ነው ያገኘኋቸው እነዚህን ሰዎች። በዝምድና ተዋውቀን አይደለም፣ ቤተሰብ ሆነን አይደለም። እና ገብቶሃል። በጣም ሌሎች ደግሞ ብዙ ሰዎች አሉ financially support የሚያደርጉ፣ ካሜራ ፊትህ ይዘው ሳይመጡ ያላቸውን ነገር የሚሰጡ፣ ገብቶሃል። ስልክ ነው የሚደውሉልኝ። በቃ አላውቃቸውም። ያን ያህል ያ የእግዚአብሔር እጅ ነው። እንዳልኩ የእኔ ደሞዝ 30 ቀን ሰርቼ የማገኘው አጭር time ነው። በእርግጥ የማሰራው የ2 ቀን የማየን ምግብ አይችልም። የ2 ቀን ማለት ነው። Imagine this።
እኔም በደንብ ነው ያየሁበት። እኔ ይህን ስራ ከእግዚአብሔር ራሱ እንደሆነ ያወቅኩት የእናንተን ህይወት ሳይ፣ የአንተን ህይወት ሳይ፣ አሁንም ሳይ በጣም የሰሜን ስሜት አለ። እንዴት ነው ያስብለኛል። በቃ ዝም ብሎ በቃ እንዴት እንዴት ሆነ እላለሁ። ግን በቃ እግዚአብሔር ነው መልሱ፣ ምንም ሌላ ነገር የለውም።
አዎ እውነት ነው። እሱ ብቻ ሳይሆን እኔ የተገናኘንበት time ላይ ነግሬሃለሁ። እኔ እማዬን ከ18 ዓመት በኋላ ቤተክርስቲያን እንድትረግጥ የምልህ በገንዘብ ሞክሬያለሁ እኮ ስላልሆነ፣ ለዛም ነው ይሄንን ነገር አንተም ስትገባበት ሱባኤ የገባኸው እኮ እግዚአብሔር ይፍቀድ ይሄ ነገር ከአቅሜ በላይ ነው ያልከው፣ ገብቶሃል? ስላለው ነው። እኔ በገንዘብ ሞክሬያለሁ። ገንዘብ ኖሮኝ መኪና ተዘጋጅቶ ወንበር አስነቅለን በቃ በጣም critical የሆነ condition ውስጥ ገባች። በጣም የታመመችው በቃ ገብቶሃል። በቃ ተስፋ አስቆራጭ ነገር መጣ። እግዚአብሔር አልፈቀደም ስል ድጋሚ በገንዘብ ገብቶሃል። የገንዘብ ጉዳይ አይደለም ይሄ ነገር የገንዘብ ጉዳይ አይደለም። ለዛ ነው እኔ መጨረሻ ላይ ከእግዚአብሔር ጋር ገባ ግብ ግብ ውስጥ የገባሁት። በቃ ደጁን ሁላ እስካለመርገጥ ድረስ በሩቅ ተሳልሞ እስከመሄድ ለምን ገብቶሃል አይደል? የልጅነቴ ነገር ስለሆነ ማንም ሰው ላይረዳው ይችላል። እኔ ግን በልጅነቴ ነው ያን ያየሁት። ሰው እናቱን ቤተክርስቲያን ይዞ ሲሄድ ሳይ ውስጥ ያለቅሳል። ገብቶሃል? እንደ ልጅ ነው የሚያደርገኝ። በቃ ማለት እንዴት ይሄ ውስጥህ ላይ ያለ አይደለ ሳላደርገው የሆነ ነገር ቢሆን እድሜ ልኬን የምጸጸትበት ምክንያቱም እናቴ ነች ለእኔ። ገብቶሃል? So ከእናቴ ጋር ቤተክርስቲያን መርገጥ ማለት ለእኔ ተአምር ነው፣ ትልቅ ነገር ነው። ገብቶሃል? ብዙ ጊዜ የጸለይኩበት አልፎ ተርፎ ደግሞ ከእግዚአብሔር ጋር ለዛ ነው አንተም ገብቶሃል በአጋጣሚ ነው ያወራነው። ከዛ በኋላ በቃ የነበረኝን ነገር ነው አንተ የምትወደው ሰው ምናምን ስትለኝ በቃ እኔ የምወደው እናቴን ነው። እናቴ ቤተክርስቲያን መውሰድ ብቻ ነው የምፈልገው አልኩ። ከዛ አይ ይሄ ነገር ሱባኤ ልግባበት ስትለኝ እኔ ራሱ አይ እግዚአብሔር በቃ እስቲ ልየው ብዬ ነው እንጂ ሱባኤ ልገባ ነው ስትለኝ ምን ሆኖ ነው ምናምን ነገር ብዬ ነበረ። ሱባኤ ልግባና ከአቅሜ በላይ ነው ስትል እና ግን እግዚአብሔር የራሱ ቀን ሲሆን እሷ ማያውን መስኮት ከፍተህ ቤት ውስጥ መስኮት ከፍተህ ነፋስ ቢገባ asthmatic ነች፣ አስም አለባት፣ ከባድ አስም አለባት። ያን አስም እንኳን ቤት ውስጥ መስኮት ከፍቼ እንኳን ቤት ውስጥ መቆየት አትችልም። ያን ያህል ቤት ውስጥ በ heater ምናምን ነው control ማድረገው አተነፋፈሷን ማለት ነው። አስም ስላለባት beclomethasone፣ salbutamol ትወስዳለች። የዛን ቀንም ታስታውሳለህ ስንሄድ fully function የሆነ ነው፣ ጠብታ አምቡላንሶች ናቸው አይደል? እጅግ በጣም አመሰግናቸዋለሁ እነሱን። ሁሉን ነገር አዘጋጅተን እንሄድ ነው። መድኃኒቱን፣ suction፣ portable ማሽኖችን ይዘን እንሄድ ነው። ግን የእግዚአብሔር ነገር ሲሆን ቤተ መቅደስ ሶስቴ ዞራ ያን ሁሉ ሰዓት ዘማሪዎች ከበዋት በዛ ሁሉ እንትን ውስጥ ሆና ቤት ገብታ almost ፈርቼ ነበረ የሆነ ነገር እንዳይፈጠር ኢንፌክሽን፣ ምክንያቱም ከሰዎች ጋር relate ማድረግ አትችልም፣ የሰው ትንፋሽ መቀበል አትችልም የሚል ነገር ስላለ ውስጤ ፈርቼ ነበር። ለ3 ቀን ለ4 ቀን በቃ እንዴት አይኔን ተክያያት እንደነበረ። ግን አየህ እግዚአብሔር የራሱ ቀን ሲሆን ያለምንም ነገር ያው እንግዲህ።
ታውቃለህ፣ እኔ አሁን በጣም ሆድ የሚያስብሰኝ ነገር እኔ ማድረግ ይገርመኛል። በቃ እኔ ድርጅት ከፍቼ ምናምን ይህን ማድረጌ በጣም ይደንቀኛል። ከኔ በላይ በጣም ብዙ platform ያላቸው ሰዎች ነበሩ። ከኔ በላይ በጣም financial በጣም በጣም አቅም የነበራቸው ሰዎች ነበሩ እና በጣም ግብ ግብ የነበረው ለምንድን ነው እኔን የመረጥከኝ ነው። በቃ ለምን እኔ እንዳደረገው ፈቀድክ? ይህስ ከኔ የሚቻል ነው ወይ? እኔ ማነኝና ነው 18 ዓመት የተኛች እናትን ቤተክርስቲያን መወስዳት ማን ሆኜ ነው? እና በጣም ነበር ሆድ የሚያስብሰኝ፣ በጣም ነበር የሚያስለቅሰኝ። ሁሉም ተከናውኖ ከሄደ በኋላ ብቻዬን ቁጭ አልኩኝ፣ ጉስቋም ቁጭ አልኩኝ። በቃ በቃ አልኩኝ፣ በቃ አለቀ ነው ያልኩት። እና ግን አሳ አጥማጁና ሐዋርያ ያደረገው ይችልበታል እግዚአብሔር።
በደንብ።
አዎ፣ እና እኔም ስለሆንኩኝ በቃ እኔ ስለተመረጥኩኝ እግዚአብሔርን አርግ ስላለኝ በጣም ነው እግዚአብሔር ማመሰግን። እና እግዚአብሔርን ያየሁበት የምልህ ከኔ አቅም ውጭ ነው ሁሉ። ምንም እኔ company build ስላደረኩኝ ደስታ ይመጣል ማለት አይደለም። ደስታ ከእግዚአብሔር፣ እግዚአብሔር ነው ደስታን የሚሰጥና ግን ሆነ በቃ ለእኔ በጣም ትልቅ ክብር ነው። እድሜ ልኬን ለልጅ ልጆቼ የማሳያቸው ታሪኬ ነው። በጣም የምኮራበት አንተን በማወቄ፣ አበባዬን በማየቴ፣ ስላስተማርከኝ ትምህርቶች። አንዳንድ ቀን ሰው ላያውቀው ይችላል፣ ሰው ምን ላይ influence እንደሚያደርግ እንደሚያስተምርና ለእኔ በቃ ገልጬ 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 የማልጨርስ መጽሐፎች ናቸው ያንተና የአበባ ታሪክ በጣም። እና እናቴን በስስት እንዳያት የሚያደርገኝ።
አመሰግናለሁ።
አበብዬን እኔ እናቴ አበብዬ ነች፣ በስስት እንዳያት በቃ ምክንያቱም አታውቀውም፣ በቃ የሚፈጠር ምኑን ታውቀዋል? አታውቀውም። እና ሁሌ በቃ አንተ መቀመጫ ላይ ለመቀመጥ እሞክራለሁ። ከማድረጌም በፊት አንተን ለመቀመጥ እሞክራለሁ፣ ግን አልችልም። እናቴን አበባዬ ጋር አስቀምጣታለሁ፣ ግን አልችልም። በቃ እና እግዚአብሔር የሰጠ ጽናት፣ እግዚአብሔር የሰጠ ብርታት ቀላል አይደለም።
ተመስገን።
ተመስገን።
ተመስገን። ክብሩን እግዚአብሔር ይውሰድ የምለው ለዛ ነው። አንድ ነገር በቃ መናገር ካለብኝም ተናገርም ካልከኝ በቃ በጣም እንደ ትልቅ ነገር የማየው ማርያምን እግዚአብሔርን የያዘ ሰው አይወድቅም። ማርያምን ማርያምን እግዚአብሔርን የያዘ ሰው በፍጹም አይወድቅም። አይ በዚህ ህይወት ምን እንዳሳለፍኩ አውቃለሁ። ምን እንዳየሁኝ አውቃለሁ። ምን አይነት ነገሮች እንዳለፉ አውቃለሁ። ይሄ ህይወት ያለው በእግዚአብሔር እጅ ነው፣ በእኔ አይደለም። አለኝ ብዬ የምኮራበትም የምተማመንበትም ነገር ቢኖር እግዚአብሔር ነው። ከዛ ውጭ አንዳችም ነገር አለኝ ብዬ አንዳችም ነገር ስራም ምንም የምኮራበት ነገር የለኝም። በቃ ማርያምን እግዚአብሔርን የያዘ ሰው አይወድቅም። ለምንም ነገር ለመስራት እኔ ብወደድ በሱ ገብቷል፣ ብከበር በሱ፣ የሰው ፊት ቆሜ ባገኝ በሱ ገብቷል። የኔ አይደለም። በቃ ሁሉም ነገር የሆነው በእግዚአብሔር ያስደነግጠኛል።
አሜን።
በቃ አልኩ እንዳልኩ ሶስት ሰው ያቀኛል ብዬ የማስብ ሰው አይደለም።
ይገባል።
አንዳንዴ የሆኑ ሰዎች መጥተው፣ ትላልቅ ሰዎች መጥተው ፍቅራቸውን ሲገልጹልህ እናንተን ሲሉ ኧረ እኔ ገብቶሃል አይደለም እምልህ በቃ ራስህን ስታውቀው ኧረ እኔ ትላለህ እና እግዚአብሔር ነው፣ ክብሩን እግዚአብሔር ይውሰድ።
በጣም
ክብር ለእግዚአብሔር ይሁን። ለሆነውም ለሚሆነውም ለተሰጠኝም ላለውም ነገር፣ ስለተሰጠኝ ጉልበት፣ አቅም፣ ጤና ገብቷል። እናቴን ስለሰጠኝ፣ በጤና ስላለችልኝ እድሜና ጤና ይስጣት።
አሜን አሜን።
ለዛ ለሁሉም ነገር አመስጋኝ ነኝ እና እግዚአብሔር የተመሰገነ ይሁን። ተመስገን።
እግዚአብሔር ይመስገን። ለውድ ተመልካቾቻችንም ማቅረብ የምፈልገው ነገር አበባዬ ጉንፋን የለም ያመማት፣ የ3 ቀን የ4 ቀን የሳምንት በሽታ አይደለም። በጣም ተከታታይ ክትትል የሚያስፈልጋት እናት ነች እና ቢኒም ማግኘት የምትፈልጉ በጣም ብዙ ሰዎች text ልከውልኛል። ቢኒ እንዴት ነው የምናገኘው? ለሁሉም ስልክ ልክ ያለው ግን ቢኒ ማግኘት የምትፈልጉ ከስር በማስቀመጥላችሁ account ኡና ስልክ ቁጥሩ ማግኘት ትችላላችሁ። ለሰጣችሁን አስተያየት፣ ለቢኒ ላሳያችሁት ፍቅር፣ ለአበባ ያሳያችኋት ፍቅር ከልብ እናመሰግናችኋለን። ደስታ Event and Surprise Planner ከዚህ በኋላም አስተማሪ የሚለውን ፕሮግራም ሁሌ አርብ አርብ እንደ እግዚአብሔር ፍቃድ እዚህ ላይ እናቀርበዋለን። ዛሬ ግን ደስታ Event and Surprise Planner ከዩአቤል ክራፍት ጋር በመሆን ስጦታ አዘጋጅተንልሃል። ስጦታ አዘጋጅተንልሃል። እሱን ስጦታ አበረክትልሃለሁ። እስቲ ፕሮዲሰሮች እሺ፣ እንግዲህ ደስታ Event and Surprise Planner ከዩአብ ክራፍትስ ጋር ሆነው ዛሬ ለቢኒ ስጦታ አዘጋጅተንለታል። ዛሬ የጠራ ነው ከምስጋናን ባሻገር ስላስተማርከን ትምህርት፣ ስለነገርከን ነገር፣ ስላሳየን ህይወት ለካ እንድን ስላደረከን እግዚአብሔር ያክብርህ። በጣም ነው የምናመሰግነው። አበባዬን እግዚአብሔር ጤና ይስጣት፣ ጤና ይስጣት። ከዚህ በላይ እግዚአብሔር ይርዳ፣ ይደግፍህ እና በደንብ ማምናለው ቤተሰቦቻችን አያሳፍሩኝም ብዬ አስባለሁ። ቢኒን እንደ ወንድም እንደ ቤተሰብ እንድደግፉት በእግዚአብሔር ስም ነው የምጠይቃችሁ። ይሄ ከደስታ Event Surprise Planner የተሰጠ ስጦታ ነው። ክፈተው።
እሺ፣ እንደዚህ የሚከፈት ነገር በጣም ነው የምወደው። ቀስ ብለን እንከፍተዋለን። አይተሃል? Surprise ስታደርግ መጀመሪያ እናንተ ታዩትና ከዛ ነው ትላለህ።
እንደዚህ ገልበጠው።
እንደዚህ ነው። Okay። እሺ፣ እንደዚህ ታደርገዋለህ። መስቀያዋ ራሱ ደስ ስትል ቤት ነው የምሰቅለው ትላለህ። የኔ አመሰግናለሁ። ያምራል።
ደርከው በእውነት?
አዎ። አዎ። አያምርም? ይሄ ውዳሴ ማርያም አለ አሁንም ድረስ ቤት አለ። እግዚአብሔርን ሁሌ ካጠገቧ ማድረገው ነው እና በጣም ደስ ይላል። እግዚአብሔር ያክብርልኝ። ደግሞ ሲያምር
በጣም ቆንጆ ነው።
አታምርም? እዩዋት። አመሰግናለሁ። እግዚአብሔር ይስጥልኝ። በጣም አመሰግናለሁ። ዮናይ thank you አባት።
አሜን።
Thank you፣ በጣም አመሰግናለሁ።
አሜን አሜን።
እግዚአብሔር ያክብርልኝ።
እንግዲህ ይሄን የሰራው የዋብ ክራፍት ነው። የዋብ ክራፍትን ማግኘት የምትፈልጉ፣ እንደዚህ ማሰራት የምትፈልጉ በስር በማስቀምጥላችሁ account ማግኘት ትችላላችሁ። የዋብ ክራፍትን ከልብ እናመሰግናችኋለን።
በጣም አመሰግናለሁ በልልኝ። እግዚአብሔር ያክብርልኝ። በጣም ቆንጆ፣ በጣም ነው የሚያምረው።
ወደድከው?
በጣም የምወደው ፎቶአችን ነው።
በእውነት?
እግዚአብሔርን።
እሰይ እንኳን ወደድከው።
እንዴ አታያትም? የመስቀል ጊዜ ነው አበባ አድርጌላት ሆስፒታል ነበረች እና እግዚአብሔር ይመስገን።
አይደለ? ተመስገን።
ተመስገን። በጣም አመሰግናለሁ። እግዚአብሔር ያክብርልኝ። ይሁን በጣም አመሰግናለሁ።
እንግዲህ ሁላችሁም ቤተሰቦቻችን ከቤታችሁ ደስታ አይጥፋ ማለት እንፈልጋለን።
የዛሬ የነበረን ከቢኒ ጋር የነበረን ቆይታ ይህን ይመስል ነበር። ቢኒን አመስግነናል፣ እሱም እናንተን አመስግኗል። እግዚአብሔር ይመስገን ማለት እፈልጋለሁ። ስለመጣ ስላከበርከኝ አመሰግናለሁ። አበባዬን እድሜና ጤና ይስጣት፣ ከቤታችሁ ደስታ ይጥፋ።
አሜን አሜን። አንተንም በደስታ ያቆይልኝ።
አሜን።
ስላደረግከው ነገር እጅግ በጣም አመሰግናለሁ። እግዚአብሔር ያክብርልኝ።
አሜን።
ይህንን በጣም በጣም አመሰግናለሁ። ሁሌ የምናገርልሃለሁ። እግዚአብሔር የተሻለ ቦታ ያሰብከው የሰራኸውን company ትልቅ ደረጃ ደርሶ ማየት ምኞቴ ነው።
አሜን።
እመቤቴ ማርያም ከፊት ትቅደምልህ።
አሜን።
የልብህን ነገር ነው ያየሁትኝ። የልብህን ፍቅር፣ ደስታ፣ ለአበባዬ ያለ ነገር፣ ለእኔ የነበረህ ነገር በጣም እጅግ በጣም ነው የሚገርመው። እግዚአብሔር ያክብርልኝ። ወጣት ሆነህ ደግሞ እንደዚህ አይነት ነገሮችን ማሰብና ማድረግ ልብ ይጠይቃል ብዬ አስባለሁ። የታመሙ ሰዎች ጋር መሄድ፣ እንደዚህ አይነት ታሪኮችን መስማት፣ እንደዚህ አይነት ነገሮች ጋር አብሮ ማሳለፍ ልብ ይጠይቃል። ብዙ ሰው ይህንን ለማድረግ ይቸገራል እና እግዚአብሔር ልቡን ሰጥተዋል። እግዚአብሔር ያክብርልኝ። ከዚህ የተሻለ ደግሞ ትልቅ ቦታዎች ላይ እንድትሄድና እንድትደርስ ምኞቴ ነው። በጣም ከልብ ያመሰግናለሁ አባቴ።
ያክብርልኝ።
ሳሚዬ በጣም እወድሃለሁ።
ደስታ